ፋይናንሱን ንገራቸው፣ የፋይናንሱን እቅዳችሁን ንገራቸው።
2016 በጣም በቃ ተዝናንተን፣ በቃ ብር አውጥተን፣ በጣም በቃ ያባከንበት አመት ቢኖር በቃ ግን በ2017 እንደዚህ ማድረግ በቃ
A few moments later.
I missed you, baby.
የማሚ ስጋ ፍርፍር አልገባችሁም።
ወይ
አልገባም፣ አልገባም።
አንዴ ጎረስ እስትንሱ the first bite ይባላል።
ጓደኛቸው አያችሁ፣ እኔ በጣም የልብ ጓደኛቸው በመሆኔ፣ ልባቸውን በማወቄ የሚወዱትን ካፌ ሁሉ የሚበሉበትን ሁሉ አውቃለሁ። እነሱ ግን የኔን አያውቁትም።
With you, yet you treat him like a fool.
ሰላም ሰላም፣ what's up everybody, this is ኤርሚ። ተመልሼ በሌላ ቪዲዮ ተመልሻለሁ። ይኸው ጀለሶች mood እየያዙብኝ ነው። ምንድን ነው ያልከኝ? ምን እንዳሉኝ ታውቃላችሁ? የሚያየው አንድ ሰው ነው፣ ግን አንተ እንዴት ናችሁ ትላለህ ወይ እንዴት ነህ ወይ እንዴት ነሽ ነው ማለት ያለብህ እያሉኝ እኮ ነው። እስቲ ይሄንን ብዙ share አድርጉትና ብዙ ሰው ምናምን ይኸውና ማለት ነው ጠላቶቻችንን ማሳፈር አለብን ማለት ነው። እና እስቲ ብዙዎቻችሁ የ2017 እቅድ ሊኖራችሁ ይችላል። የኔ ጀለሶች ግን ይለያል በእውነት። ቅድም ዛሬ ነው ከቤት የመጣሁት እና እየነገሩኝ በጣም ነው በጣም ነው የሳኩት ማለት ነው። እና እስቲ እቅዳቸውን ይነግሩናል እና በጣም ነው የሚያስቀው። እውነት በጣም funny ሆኖ ታገኙታላችሁ ማለት ነው። መጀመሪያ ኤፋ ትነግረናለች። ኤፋ እስቲ ምንድን ነው እቅዳችሁን ዘርዘር አድርገሽ ንገሪ።
አዎ፣ አዲስ ዓመት እንደሆነም አኳያ we have to take some measure እና እንዲሁ መቀጠል የለብንም ማለት ነው።
የፋይናንሱን ንገራቸው፣ የፋይናንሱን እቅዳችሁን ንገራቸው።
2016 በጣም በቃ ተዝናንተን፣ በቃ ብር አውጥተን፣ በጣም በቃ ያባከንበት አመት ቢኖር በቃ ግን በ2017 እንደዚህ ማድረግ በቃ በሳምንት ሶስቴ ሶስቴም እንደው ሲበዛ ነው ሁለቴ ማለት ነው።
ምን?
መብላት አለብን።
ውጭ ወጥተህ የምትበላው።
አለዛ normally በቃ
ይሄ ብቻ አይደል፣ እግዚአብሔር ያኛውንም ነገራችሁ በስነ ስርዓት የቅድሙንም።
እንደኔ ሀሳብ fresh ኦች ተጠንቀቁ። ምክንያቱም የመጀመሪያ ሰሞን ብዙ ብር ይላክላችኋል፣ ምን ይላችኋል፣ ከዛ ትቀብጣላችሁ ሁሌ እየወጣችሁ ምናምን፣ ይሄ ይቆጫችኋል። ቀጣይ ዓመት second year, third year ስለሆነ ይቆጫችኋል። ለዛ ብር መቆጠብ፣ እቅድ አውጥቶ ለእራት መውጣት።
እኔ እነሱን እቅድ አይደለም ትንሱ፣ የእናንተን ንገራችሁ ቅድም ያልከኝን።
የምን እቅድ?
እኔ ከማብራሩ አብራሩላችሁ ራሳችሁ።
እቅዳችን ያው ምን መሰላችሁ? በሳምንት ሶስቴ መውጣት እራት ማለት ነው። ያው አንዳንዴ እራት የሚደብር ምግብ ሊሆን ይችላል።
በተለይ ምን ምን ላይ ነው?
በየዩኒቨርሲቲ ይለያያል።
ማክሰኞ ሮብና ዓርብ።
እኛ እዚህ አዳማ ሮብና ዓርብ ሽሮ ስለሆነ እራት እንወጣለን። ስለዛ እና እሁድን ጨምረንበት፣ ያው እሁድ መጀመሪያ ደስ የምትል ቀን ስለሆነች፣ ስለዛ እሁድ፣ ሮብ፣ ዓርብ እንወጣለን። 100 100 ብር እናውጣ፣ 300 ብር በወር 1200 ብር ይሆናል ማለት ነው።
አቤት calculation!
ከዛ 1500 ቤተሰብ ከ1500 ብታስልኩ 300 ብር ይተርፋል።
የምግብ ጉዳይ ሲሆን ይችላል ግን
300 ብሩን ደግሞ ለተለያዩ ወጪዎች ሶፍት፣ እስክሪፕቶ ምናምን አሉ እኒ minor ወጪ
እስክሪብቶ እግዚአብሔር ገዝተህ የምታውቅ ትመስላለህ። እስክሪብቶ ነው። እኔ ላስረዳችሁ በስነ ስርዓት እሱ ነው ያው እኔ በስነ ስርዓት ላስረዳችሁ።
ትችላላችሁ። ችግር የለም። እስክሪፕቶ ያሳስበን የተለያዩ ወጪዎች አሉ፣ እነሱ የሆነ ብቻ አቅዳችሁ ብር አወጣጣችሁን መምጣት ነው ያለባችሁና።
እኔ በደንብ ላስረዳችሁማ፣ እግዚአብሔር በጣም ነው ያሳቀኝ ቅድም ሲነግሩኝ ማለት ነው። ይኸውላችሁ ምንድን ነው ያሉት? 3 ቀን ብቻ ነው የምንወጣው፣ ሌላውን ቀን አንወጣም፣ ካፌ ነው የምንጠቀመው። ሌላውን ቀን ካፌ ነው የምንጠቀመው ነው ያሉት። ከዛ በየቀኑ 100 100 ብር ደግሞ ስንወጣ ሁሌ የምንወጣው ከ100 ብር በላይ አንወጣም ብለዋል። ከዛ 100 ብር ከወጡ በኋላ በሳምንት 300 ብር ማለት ነው። ከዛ 300 300 300 300 ይሆንና ስንት ይሆናል? ትንሱ እንዳለው 1300 ብር አካባቢ ይወጣል ማለት ነው። እና በ1300 ብር ነው ይሄንን እንትን የምንጨርሰው። እቅዳችን ይሄ ነው። ይሄንን ነው በቃ የምናሳካው። ሌላ ደግሞ ዝግ account እንከፍታለን ብለዋል። CBE ላይ ዝግ account ከፍተው ዝግ account ላይ እናስቀምጣለን፣ ብር ይኖረናል፣ በቃ መለኛ ነው የምንሆነው ምናምን እያሉ ነው። እግዚአብሔርን ጭራሽ እኮ አይችሉም። ጭራሽ ማለት ነው። እንኳን በሳምንት 3 ቀን ወጥተው ሊበሉ አይደለም እንዴ ምን 4 ቀን ራሱ ወጥተህ አትችልም።
This is for real, bro.
4 ቀን ወጥተው አይችሉም።
No.
ይፋ ታውቀዋለህ እኮ ራስህን።
No ትንሱ።
እሱ ደግሞ አለች እግዚአብሔርን ሰላም የምትባል እርጥብ፣ በኢየሱስ ስም ሲወዳት በኢየሱስ ስም።
አዳማ ከመጣችሁ ሰላም እርጥብ በገዳ በር ፊት ለፊት አንደኛ።
Promotion ሁሉ ይሰራላታል። ኤፋ ደግሞ እንትን ጋር ነው እንጂ ምንድን ነበር አንተ ነው የምትወደው ያኛው ፊት ለፊት ያለው በገዳ በር ፊት ለፊት።
አንፊ ስፓት ነው። ኤፋ ደግሞ የሚወደው አንፊ ስፓት የተባለ እርጥብ ቤት ነው። ያው ጓደኛቸው አያችሁ፣ እኔ በጣም የልብ ጓደኛቸው በመሆኔ ልባቸውን በማወቄ የሚወዱትን ካፌ ሁሉ የሚበሉበትን ሁሉ አውቃለሁ። እነሱ ግን የኔን አያውቁትም።
In love with you, yet you treat him like a fool.
ያው አልወጣም ያሉትን ልጆች ይዣቸው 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 ወጠት ያው እየወጣን ነው።
ነገር አይቻልም።
በሳምንት አንዴ። ዛሬ ምንድን ነው ቀን? ሰኞ ነው። መች መች ነበር እናንተ ያላችሁት? ሮብ፣ አርብና እሑድ ነበር ያሉት። በሰኞ ምድር ይዣቸው ወጣው። እግዚአብሔርን ነገም ደግሞ እንዲሁ ሊወጡ ይችላሉ። ያው ማለት
አንወጣም። ዛሬ አንተ አሳስተህን ነው የምር።
በእኔ ሲያሰቡ እግዚአብሔርን ጭራሽ እኮ አይችሉም። ጭራሽ ደግሞ የሚያዙት እኮ ያዘዙት ነገር ትንሱ ነግሬያችኋለሁ። ቅድም እንደነገርኳችሁ እንትና ላይ cheat ማድረግ አይፈልግም። ማሚ ላይ ማን ነው ሰላም ያስተካክለኛል። ሰላም እርጥብ ላይ በተአምር በተአምር cheat ማድረግ አይፈልግም እና እሷ ጋር አዟል። እኛ ደግሞ ማሚ ጋር በጣም
The one and the only.
የቦንቱን ምግብ ሲወደው እሱ ደግሞ እግዚአብሔርን ቦንቱን ሲወዳት በኢየሱስ
ቦንቱ ማስገባት አለብህ። የምር ራሳችሁ ታያቷት የምር።
ቦንቱን እዚህ ቪዲዮ ላይ እናስገባት።
She is cute. She is gorgeous.
ሌላስ? She's cute, she's gorgeous እያለ ነው። እስቲ ቦንቱን ማን ያውቃታል? አንተ ሲጀመር ቆርጠ ላክለት። ቆርጬ ነው ልክለት።
እሱም ቪዲዮ ስታይ እንዴት ነው ቦንቱ ስትኩራራ?
ትኮራብኛለች እያለ ይህን ቪዲዮ አይታ ብትኮራብኝስ እያለኝ ነው። እግዚአብሔርን።
አዳማችን።
አዳማችን ደግሞ ይሄን ነው የሚመስለው ማለት ነው። በጣም ተሻሽላ ነው የጠበቀችን ምናምን፣ በጣም ነው የሚያምረው ውስጡ ምናምን። ግን አሁን ደግሞ ተሰርቶ ነበር ተቆፋፍሮ ምናምን በጣም ዝገት ሆኖ ነበረ። አሁን ደግሞ ተሻሽሎ ያ እንዴ።
ራሱ በጣም በቃ የምር ይኸው ራሱ አሁን አዲስ ልጅ የገባ።
እና ይሄንን ይመስላል ማለት ነው።
ያስጻጻ
ዩት ሲጻጻ አያችሁት? ለቦንቱ እየነገራት እኮ ነው። እናሳያችሁ እንዴ።
አዎ የኋላ
ንቅንቅ። የገዳ በር የሚባለው ነው ማለት ነው። ወይም በገዳ በር እያስወጧቸው ነው። እግዚአብሔርን እመኑልኝ እየወጡ ነው። ራበኝ ራበኝ ነው ያልኩት። እንሱ
የምር ርቦኛል።
ትንሱን ይፈርቧቸዋል። እኔና ደጀኔ ቸግሮናል።
እኔና ደጀኔ ቸግሮናል።
ቸግሮናል። በቃ አንተ ትንጠራራለህ። አርክ ራሱ።
ቸግሮናል።
I'm so hungry.
እና ያው ፋ ብላለች። እቺን ተሳስተው ነው ያስገቧት ዛሬ ነው እንጂ ሌላ ጊዜ እዚህ ጋር አትቆምም። እቺን መኪና ተሳስተው ነው ዛሬ ያስገቧት። እና በቃ የአዳማ ይህንን ይመስላል። እራት ደግሞ እየበላን እናሳያችኋለን ማለት ነው። ያው እቅዳቸውን በዚህ መልኩ ማስተጓጎሌ በጣም ደስ የሚል ዜና ነው። የአመቱ የመጀመሪያው ዜና ይሄ ነው። ገና ከመምጣቴ ማስተጓጎሌ።
በነገራችን ላይ ተገጭተህ ነበር። ያው አሁን ያው እንደተባለው ምግብ ልንበላው ነው።
የትንሱን
Look, የትንሱ እንዲህ ትንሱ በቃ ከአንተ ጋር ነኝ። አንተ ስጋ አለው፣ አንተ ስጋ አለው። Wow፣ ይህ ምግብ በልተን የምር ትንሱ የምር በርገር እኮ ነው መስለው። My God፣ በቃ ከትንሱ ጋር ነኝ። Oh my God.
ይኸው እንደዚህ ነው እንግዲህ ሀሳባቸውን ምንድነው እቅዳቸውን ገና በሆኑ ነው portrait ሀሳባቸውን እንትን ያሉት አሁን እንበላለን።
በቃ ዝጋው። አንዱ ጉርሻ።
I missed you, baby.
I missed you, baby.
የማሚ ስጋ ፍርፍር አልገባችሁም።
ወይኔ።
አልገባም አልገባም።
አንዱ የጎረስክ እስ ትንሱ the first bite ይባላል። በነገራችን ላይ በጣም ደስ ይላል። ስጋ ፍርፍርና ማለት የጥብስ ፍርፍርና እንትን እንቁላል ነው።